ሰላም ጤና ይስጥልን ውድ የኢትዮ ኦንላይን ተከታታዮቻችን፣ ሚዲያው ምን አለ ጀምሯል። ፕሮግራሙን በመምራት አብሬያችሁ የምቆየው ኤፍራታ ዝና ነኝ። አብራችሁን ቆዩ። እንግዲህ ለዛሬ ያዘጋጀንላችሁ ቅዳሜ ዕለት ከወጡት መረጃዎች መካከል የሆኑትን ነው። አዲስ ማለዳ በፊት ለፊት ገጹ ላይ ያወጣቸውን መረጃዎች እናስቀድማለን። አዳዲስ መኪኖች ላይ የቀረጥ ቅናሽ ተደረገ። በቻይና 200 የኢትዮጵያ ባቡር ፋርጎች በ400 ሚሊዮን ብር ዕዳ ተይዘዋል ይለናል አዲስ ማለዳ በፊት ለፊት ገጹ ላይ ባወጣው መረጃ መሰረት። አዳዲስ መኪኖች ላይ የቀረጥ ቅናሽ መደረጉን አስመልክቶ ዓለም አቀፍ የጉምሩክ ድርጅት በየ5 ዓመቱ የሚሻሻለውን የታሪፍ መጽሐፍ መሰረት በማድረግ ከ2 ዓመት በፊት ተመልሶ መጠናቀቅ ይገባው የነበረውን የታሪፍ መጽሐፍ በማዘጋጀት ያቀደውን የገንዘብ ሚኒስቴር አዳዲስ መኪኖች ላይ የ5% የቀረጥ ቅናሽ ማድረጉን አዲስ ማለዳ በዝርዝር ገልጿል። በቻይና 200 የኢትዮጵያ ባቡር ፋርጎች በ4 ሚሊዮን ብር ዕዳ ተይዘዋል ይላል እንግዲህ አዲስ ማለዳ በሰጠን መረጃ መሰረት። ለኢትዮ ጅቡቲ ምድር ባቡር አገልግሎት እንዲሰጡ ታስበው የእቃና የመንገድ መጓጓዣ ከ200 የባቡር ፋርጎች 14 ሚሊዮን ዶላር ከኢትዮጵያ በኩል ባለመከፈሉ የቻይናው የባቡር አምራች ኩባንያ ፋርጎችን መረከብ እንዳልተቻላቸው ገልጸዋል። የኢትዮ ጅቡቲ ምድር ባቡር ዋና ስራ አስኪያጅ ኢንጂነር ጥላሁን ሳርካ ለአዲስ ማለዳ እንደተናገሩት መንግስት የባቡር ፕሮጀክቱ በተጀመረበት ወቅት 65% የሚሆኑ የባቡር ክፍል በውጭ ባለሙያዎች እንዲገጣጠምና ቀሪው ደግሞ ለሀገር ውስጥ ኩባንያዎች እንዲሰጥ አቅጣጫ አስቀምጦ እንደነበር አስታውቋል። ይህንን ተከትሎ 35% የሚሆኑ የባቡር መገጣጠም ስራ ብረታ ብረት ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ውል ፈጽሞ ወስዶ ነበር ይለናል እንግዲህ አዲስ ማለዳ በፊት ለፊት ገጹ ላይ እንዳስቀመጠው። ዝርዝር ጉዳዮችን በውስጥ ገጾቻቸው ላይ ማግኘት እንችላለን። የኖቤል ሽልማቱ ለውጥ ማንቂያ ደውል ይሁን ይለናል እንግዲህ አዲስ ማለዳ በውስጥ ገጹ ላይ ባወጣው መረጃ መሰረት። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡበት ሰሞን ሲደራረብ የነበረውን የፈንጠዝያ ዶፍ ለተወሰነ ጊዜ በተለያዩ ሀገሪቱ ክፍሎች በተከሰቱ ግጭቶችና በልዩ ልዩ የፖለቲካ ጡዘቶች ተቀዛቅዞ ቢቆይም ከሰሞኑ ጠቅላይ ሚኒስተሩ ባገኙት የኖቤል ሽልማት ተመልሶ የመጣ ይመስላል። ጠቅላይ ሚኒስትሩ የሚመሩት ቡድን ወደፊት ከመጣ ወዲህ በተለይ በአብይ ጥረት የተመሰረተው የኢትዮጵያ ኤርትራ የሰላም ስምምነት አንዱ ፈንጠዝያ ምክንያት ነበረ። የሁለቱ መሪዎች ተግባር ሁለቱን ወንድማማች ሕዝቦች ከማስደሰት አልፎ ሀገራቱን በዓለም አቀፍ ማህበረሰብ አይን የሁለቱ መሪዎች ተግባር ሁለቱን ወንድማማች ሕዝቦች ከማስደሰት አልፎ ሀገራትን በዓለም አቀፍ ማህበረሰብ አይን የተከተተ ሂደትም ነበረ። ይህንንም የሰላም ሂደት ምክንያት በማድረግ ጅምላ ጨራሽ የሆነውንና በተለያዩ የጦር አውድማዎች ብዙዎችን የጨረሰውን ድማሚት ፈንጅ በመፍጠሩ በመጸጸት ሙሉ ሀብቱን የኖቤል ሽልማት የማቋቋሚያ ያደረገው አልፍሬድ ኖቤል የቀረጸውን የሰላም ሽልማት የኢትዮጵያ መሪ አብይ አህመድ እንዲወስዱ ምክንያት ሆኗል ይለናል አዲስ ማለዳ ባወጣው መረጃ። እንግዲህ ሌሎች ህትመቶች ደግሞ እናያለን። አዲስ አድማስ በፊት ለፊት ገጹ ካወጣቸው መካከል ያሉትን እናያለን። በአፋር ክልል የተፈጸመውን ጥቃት የሚያወግዙ ሰልፎች መደረጋቸውን የሰላም ሚኒስቴር ጥቃቱን የሚያጣራ ግብረ ኃይል መላኩን አስታውቋል ይላል አዲስ አድማስ በፊት ለፊት ገጹ ላይ። የፖለቲካ ድርጅቶች በህይወት መግለጫ ላይ የተለያዩ አቋም ይዘዋል ይላል። 71 ፓርቲዎች በ4 ኪሎ አደባባይ በረሃብ አድማ አደረጉ ይለናል አዲስ አድማስ በፊት ለፊት ገጹ ባወጣቸው መረጃዎች መሰረት። በአፋር ክልል 17 ንጹሐን ዜጎች ሞት ምክንያት የሆነውንና ሰሞንኛ የታጣቂዎች ጥቃት የሚያወግዙ ሰላማዊ ሰልፎችን ባለፈው ረቡዕና ሐሙስ መካሄዳቸው ከክልሉ የኮሚሽን ቢሮ ያገኘው መረጃ የሚጠቁም ሲሆን ጥቃቱ የተፈጸመው በውጭ አክራሪ ኃይሎች እንደሆነ ነዋሪዎች ገልጸዋል። የሰላም ሚኒስቴር በበኩሉ ጉዳዩን የሚያጣራ ቡድን ወደ አካባቢው ማሰማራቱ ይታወሳል። የክልሉ ርዕሰ መዲና ሰመራን ጨምሮ በሎጊያና በሌሎች ከተሞችና በአካባቢዎች በተካሄዱ ሰላማዊ ሰልፎች መንግስት በአፋር ሕዝብ ላይ በውጭ ኃይሎች የተከፈተውን ሽብር ጥቃት እንዲከላከል ጥሪ መቅረቡንም ቢሮው አስረድቷል። በአፋር ክልል የተፈጸመውን ጥቃት የሚያወግዙ ሰልፎችን በተመለከተ ዝርዝር ጉዳዩን በውስጥ ገጾቻችን ላይ ያገኛሉ። ከዚህም በመቀጠል 71 ፓርቲዎች በ4 ኪሎ አደባባይ የረሃብ አድማ ያደርጋሉ ይለናል። እንግዲህ አዲስ አድማስ። አዲስ የወጣውን የምርጫና የፖለቲካ ፓርቲዎች አዋጅን የሚቃወመው 71 የፓርቲ ድርጅቶች በጥቅምት መጨረሻ በ4 ኪሎ የድል ሐውልት አደባባይ ላይ ተሰባስበው ለ2 ቀናት የረሃብ አድማ ለማድረግ መዘጋጀታቸውን አስታወቁ ይለናል። እንግዲህ አዲስ ማለዳ ባወጣው መረጃው አዋጅን በመቃወም በተደጋጋሚ ለጠቅላይ ሚኒስተሩ፣ ለምርጫ ቦርድ፣ ለሕዝብ ተወካዮች ምክር ቤት ደብዳቤ ቢጽፉም እስካሁን ምላሽ አለማግኘታቸውን የገለጹት 71ዱ የፖለቲካ ድርጅቶች በቀጣይ በአዋጁ ላይ ያላቸውን ተቃውሞ መግለጽ ተከታታይ የተቃውሞ እንቅስቃሴ ለማድረግ መወሰናቸውን አስታውቋል። በመቀጠል አዲስ ዘመን ጋዜጣ በቅዳሜ ዕለት ባወጣው እትሙ የመስኖ ልማት 12 ሺህ የተማሩ ወጣቶች የስራ እድል ሊፈጥር ነው ይለናል። እንግዲህ አዲስ ዘመን በፊት ለፊት ገጹ ባወጣው መረጃ መሰረት 13.2 ሚሊዮን ዶላር የሚያወጡ 200 የባቡር ፋርጎች እስካሁን ወደ ሀገር ውስጥ አልገቡም የሚልም አለው። የገቢዎች ሚኒስቴር በሀሰተኛ ማንነትና በታክስ ማጭበርበር ላይ የተሰማሩ 166 ህገወጥ ድርጅቶችን ይፋ አደረገ ይለናል። እንግዲህ አዲስ ዘመን ቅዳሜ ዕለት ባወጣው እትሙ መሰረት የጠቅላይ ሚኒስትር ዶክተር አብይ የተጻፈው መደመር መጽሐፍ ዛሬ ይመረቃል ይለናል። ዝርዝር ጉዳዮችን እንግዲህ አጠር አድርገን ስናይ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈው መደመር የተሰኘው መጽሐፍ ዛሬ በተለያዩ የሀገሪቱ ክፍሎች ለምረቃ ይበቃል። የመጽሐፉ ምረቃ በተለያዩ የሀገሪቱ ክፍሎች በሚገኙ አዲስ አበባን ጨምሮ በ20 ከተሞች በዛሬው ዕለት ይከናወናል። በዋናነትም በአዲስ አበባ፣ አዳማ፣ ጅማ፣ ባህር ዳር፣ ሐዋሳ፣ ድሬዳዋ፣ ጋምቤላ፣ አሶሳ፣ ጅጅጋ፣ ሰመራና ሀረር ከተሞች ላይ ይመረቃል ይለናል። እንግዲህ ይህ መጽሐፍ ከተለያዩ የአማርኛ፣ ኦሮምኛ፣ እንግሊዘኛ ቋንቋዎች የተዘጋጀ ሲሆን 1 ሚሊዮን ቅጂዎች ታትመዋል ይለናል። የመጽሐፉ ዋጋ 300 ብር ሲሆን ገቢው ለተለያዩ የሀገሪቱ አካባቢ ላይ ትምህርት ቤቶች ለማስገንባት ነው ይለናል። እንግዲህ አዲስ ዘመን ቅዳሜ ዕለት ባወጣው ህትሙ። ኦዲፒ በእውነተኛ የፌዴራል ስርዓት የህዝቦች እኩልነት ማረጋገጥ ላይ የሚያወላውል አቋም እንዳለው ገለጸ ይለናል። ኦዲፒ እውነተኛ የፌዴራል ስርዓት የህዝቦችን እኩልነት ማረጋገጥ ላይ የሚያወላውል አቋም እንዳለው ገለጸ ይለናል። እንግዲህ የኦዲፒ ማዕከላዊ ኮሚቴ ለ2 ቀናት በአዲስ አበባ ከተማ ያደረገውን ስብሰባ ማጠናቀቁን ተከትሎ በዛሬው ዕለት መግለጫ አውጥቷል። በመግለጫው የኦዲፒ ማዕከላዊ ኮሚቴ በስብሰባው አሁን የተደረሰበትን የትግል ምዕራፍ ጥንካሬዎችና ድክመቶችን እንዲሁም የውስጥ ፓርቲ ጉዳዮችን በጥልቀት በመገምገም ውስጣዊ ችግሮችን ለመቅረፍና ቀጣይ የትግል ምዕራፍ ለማሳካት የሚያስችሉ አቅጣጫዎችን ማስቀመጡን አስታውቋል። ፓርቲው የኢፌዴሪ ጠቅላይ ሚኒስትር እና የኦዲፒ ሊቀመንበር ዶክተር አብይ አህመድ የሰላም ኖቤል ሽልማት ማሸነፋቸውን ተከትሎ የኦሮሞ ሕዝብ እንዲሁም መላው የኢትዮጵያ ሕዝቦች ያሳዩትን ደስታና ድጋፍ በልዩ አድናቆት እንደሚመለከቱት አስታውቋል። ዛሬው ሚዲያው ምን አለ ፕሮግራማችን ይሄን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።